በአንድ ወቅት በአንድ መንደር የሚኖሩ ገበሬ ባልና ሚስት ነበሩ። የሚኖሩትም ሮማን ከተባለ ጠንካራና ጎበዝ ልጃቸው ጋር ነው። ሮማን ብዙ ምግብ ሳይጠግብ መመገብ ይችላል።
ልጄ በጣም ጥሩ ልጅ ነበር፣ ግን በጣም ሆዳም ነው። አዎ፣ ሁሉንም በልቶታል። ምንም የቀረው ነገር የለም።
በዚህም ምክንያት መንደርተኞቹ በሙሉ በጣም ይስቁበት ነበር።
ይሄ እኮ የማይጠግበው ልጅ ነው አይደል? በጣም የሚያስቅ ሰው ነው። ቤተሰቦቹ ናቸው የሚያሳዝኑት። ምንም ቢበላ እኮ አይጠግብም።
ሮማንም በመንደሩ ከሚኖሩ ብዙ ግራ የሚያጋቡ ሰዎች ጋር ይተዋወቃል። አንድ በጣም ትልቅ እጅ ያለው ፓርኪ የተባለ አሳ አጥማጅ ነበር። የእጁ ትልቀት ቀን ከቀን የሚያከናውናቸውን አንዳንድ ስራዎች ለማድረግ እንዲከብደው ያደርጋል። ምክንያቱም በእሱ እጅ ልክ የሆነ ምንም ነገር አልነበረም። አንድ ቀን ፓርኪ በተኛበት የወባ ትንኞች እንቅልፉን መረበሽ ጀመሩ። አንድ ጊዜ ብቻ ነበር የመታት፣ ግን ድምፁ ጆሮ የሚያደነቁር ነበር። ሁሉም መንደር ውስጥ የነበሩ ሰዎች በጣም ተረበሹ።
አሁንም ፓርኪ ነው፣ አላስተኛለን እኮ። እንደው ምን ይሻለናል?
ይሄ ደግሞ እንጨት ቆራጩ ሶውየር ነው። በጣም ሰፊ አፍና የተለየ ከንፈር ነበረው። ሲተነፍስ በጣም ብዙ አየር ስለሚያስወጣ በአካባቢው ያለውን ነገር በሙሉ ያባርራል። በዚህ ምክንያት ማንም ሰው ወደ እሱ መቅረብ አይፈልግም።
ምን አይነት የሚያስጠላና ስርዓት የሌለው ሰው ነው።
በዚህም ምክንያት ምንም ጓደኛ አልነበረውም። ይሄኛው ደግሞ ጋቪን ይባላል። ከሰል ነጋዴ ነው። በጣም ጠንካራ የሆነ ጡንቻማ ሰውነት አለው። ጥሩ ስብዕና ቢኖረውም ግን በጣም ግዙፍ ነበር።
አምላኬ፣ ወይኔ ካርታዬ፣ እጣዬን! ይሄ ደግሞ ጋቪን ነው። አሁንም ጥፋት እያጠፋ ነው። እስከ መቼ እንደዚህ እንደሚረብሸን አላውቅም። ምን አይነት ሰው ነው?
በመንደራቸው በክፉነቱ የታወቀ ቦነስ የተባለ ባለመሬት ነበር። በጣም ትልቅ የእርሻ መሬት አለው። ብዙ ሀብት ቢኖረውም ግን ባለው ነገር ተደስቶ አያውቅም። በዚህም ምክንያት እሱና ሰራተኞቹ በየቦታው እየተዘዋወሩ ይዘርፋሉ። በሄደበት ቦታ ነዋሪዎቹ ያላቸውን ንብረት እንዲሰጡት ያስገድዳቸዋል። የዕዳ ወረቀትም ሰጥቷቸው ይሄዳል። ግን ቦሪስ ዕዳውን ለማንም ሰው ከፍሎ አያውቅም። ማንም ከእሱ ጋር ለመጣላት ደፍሮ አያውቅም። ምክንያቱም በጣም ብዙ አገልጋዮች አሉት። ቦሪስ የተለመደ ስራውን ለመስራት ወደ ሮማን ቤተሰቦች ሄደ። ሮማን ቤት ባልነበረበት ጊዜ ሰራተኞቹን ሰብስቦ ወደ ቤታቸው አመራ።
እዚህ ቤት ውስጥ ያለውን ሀብት በሙሉ ለመበደር እፈልጋለሁ። በምትኩ የዕዳ ወረቀቴን እሰጣችኋለሁ። ፍትሃዊ ነው አይደለ?
የሮማን ቤተሰቦች ለረጅም ጊዜ ያጠራቀሙትን ሀብት የቦሪስ ሰራተኞች ሰብስበው ወሰዱ። ሮማን ሲመለስ የተፈጠረውን ሲሰማ በጣም ተበሳጨ።
ምን አይነት ስግብግብና የማይረባ ባለመሬት ነው! አሁኑኑ ወደ ቤት እሄድና የወሰደብንን በሙሉ አስመልሰዋለሁ።
ጥንዶቹም በጣም ስለተናደዱ ሮማን ወደ ቦሪስ ሄዶ የወሰደባቸውን እንዲያስመልስ ሸኙት። በመንገዱም ሮማን ለየት ያሉትን ሶስት ሰዎች አገኛቸው። እርስ በእርስ እያወሩ ነበር።
እና ጓደኞቼ፣ እናንተም ልክ እንደኔ በዛ ማይረባ ሰውዬ ሀብታችሁ በሙሉ ተነጥቋል ማለት ነው። ብቻዬንም ቢሆን ሄጄ ዋጋውን ነው የምሰጠው። ለምን እኛ ወንድማማች ሆነን ተረዳድተን ወደ ቦሪስ ቤት ሄደን የሚገባውን አንሰጠውም? ጥሩ ሀሳብ ነው፣ ካንተ ጋር እንስማማለን።
ሁሉም ለየት ያለ ማንነት ስለነበራቸው በነበራቸው ነገር ላይ ተስማምተው አብረው ወደ ቦሪስ ጋር ሄዱ። ጥሩ ወንድማማችም ሆነው መንገዳቸውን ቀጠሉ።
ማናችሁ? እንዴት ብትደፍሩ ነው ወደዚህ የመጣችሁት? ሮማን የተባለ ሰው ሊያናግረው እንደሚፈልግ ግባና ንገረው። ምን? እንዳንተ በጣም የራስ መተማመን አለን የሚሉ ሰዎች ወደዚህ መጥተው ነበር። ሁሉም ግን ተደብድበው ነው ከዚህ የተባረሩት። እንዴት ነው እንዳንተ አይነት ደካማ ሰው ዕዳውን ለማስመለስ ወደዚህ የሚመጣው? ወንድማችን ላይ ነው እንደዚህ የምታሾፉት? እኛን እንዳንገባ ለመከልከል የምትሞክሩ ከሆነ ዋጋችሁን የምንሰጣችሁ።
ጠባቂዎቹም በሁለቱ ለየት ያሉ ፍጥረቶች በጣም ፈሩ።
አለቃዬ፣ አራት በጣም ለየት ያሉና ግዙፍ ሰዎች በንዴት አንተን እየጠበቁህ ነው። ሊደበድቡን ሞክረዋል። የማትረቡ፣ ለምን ተጨማሪ ሰው አልጠራችሁም?
ቦሪስም ልክ እንዳዘዛቸው ብዙ ሰዎች አራቱን ወንድማማቾች ለማጥቃት የቻሉትን መሳሪያ ይዘው መጡ።
እነዚህን ጠባቂዎች ላናግራቸው።
ሶየርም በፍጥነት አንድ ነገር አደረገ። ወደ ውስጥ አየር በደንብ ሳበና ወደ እነሱ ተነፈሰባቸው። የተነሳው ኃይለኛ አቧራም የቦሪስን አገልጋዮች በጣም ረበሻቸው። ሶስቱ ወንድሞቹ በሶየር ስራ በጣም ተደሰቱ።
ጎበዝ ሶየር! ሶየር ይህንን ያደርጋል ብዬ በፍጹም አልጠበቅኩም ነበር። ሰፊ አፉ በጣም አስደናቂ ነው።
አገልጋዮቹ የተፈጠረውን ነገር ለቦሪስ ሲነግሩት በጣም ደነገጠ።
ስለዚህ እነሱን በጉልበት አንችላቸውም ማለት ነው። አንድ እቅድ አለኝ። ወደ እርሻዬ ቦታ ጥሯቸውና አንድ ትዕዛዝ ስጧቸው። ማሳዬ ውስጥ ያጠራቀምኩትን እህል በሙሉ በልተው መጨረስ የሚችሉ ከሆነ በጣም እንደማደንቃቸውና የሚፈልጉትን ነገር እንደማደርግላቸው ንገሯቸው። ካልሆነ ግን ወደ ቤታቸው ይመለሳሉ። 4000 ሰዎች እንኳን ቢመጡ የእህል ማሳዬ ውስጥ ያለው ምግብ በልተው መጨረስ አይችሉም። እንዴት እነዚህ የማይረቡ አራት ሰዎች ይህን ሊያደርጉ ይችላሉ? ምንም ያህል የቻላችሁትን ብትበሉ ወደ ቤት መመለሳችሁ እንደሆነ አይቀርም።
አራቱ ወንድማማቾች የሚጣፍጥ ምግብ ቀረበላቸው። አራቱም በጣም ግዙፍና የተለዩ ስለነበሩ ሁሉንም ምግቦች በፍጥነት በልተው መጨረስ ቻሉ። በተለይ ሮማን ምንም ሳይጠግብ ብዙ ምግብ ተመገበ።
ሆዱ ምንም አይሞላም። ያልተጠበቀ ነገር ነው። ከሁላችንም ትንሹ እሱ ነው፣ ግን በደንብ የሚበላው እሱ ነው።
ከጥቂት ቀናት በኋላም በእህል የተሞላው ጎተራ ወዲያውኑ አለቀ። ጠባቂዎቹም በጣም ስለደነገጡ የተፈጠረውን ነገር በፍጥነት ለቦሪስ አሳወቁት።
አምላኬ፣ ሁሉንም እንደበሉት ማመን አልችልም። አሁን እነሱን ማግኘት አለብኝ ማለት ነው። ምን ማድረግ ነው ያለብኝ? እሺ፣ ከመጣችሁ አይቀርማ በፍጹም ዝም ብዬ አልለቃችሁም።
ባለመሬቱም ሰራተኞቹ በድብቅ ጀልባ እንዲሰሩለት አዘዘ። ሮማንና ወንድሞቹም የሚያምረውን ሐይቅ እንዲጎበኙ ጋበዛቸው። እነሱም ያለምንም ማቅማማት ተስማሙ። ግን የሐይቁ መሃል ላይ ሲደርሱ ጀልባው መሰባበር ጀመረ። ውሃም ወደ ጀልባው መግባት ጀመረ።
ፍጠኑ ወንድሞቼ፣ ውሃውን እየቀዳን በፍጥነት ከጀልባው ካላስወገድን ቶሎ እንሰምጣለን። አታስቡ ጓደኞቼ፣ እኔ ሁሉንም አስተካክለዋለሁ።
ጀልባው ሲሰበርም አሁን ደግሞ የፓርኪ ተራ ነበር ያለውን ችሎታ ለማሳየት። በቀላሉ ጀልባ ውስጥ የገባውን ውሃ በእጁ ማስወጣት ጀመረ። ወዲያውኑም ሐይቁ ውሃው እንዳለ ተቀድቶ አለቀና ባዶ ሆነ።
በጣም አሪፍ ፓርኪ፣ እጆችህ በጣም ተአምረኛ ናቸው።
ያቀደው እቅድ በተከታታይ ውድቅ እንደሆነበት ሲያቅ ቦሪስ በወንድማማቾቹ በጣም ተጨነቀ። ወዲያውኑም ወንድማማቾቹን ለማናገር ተስማማ። የዕዳ ወረቀቱንም አመጡለት።
አሁን ይህንን ሁሉ ገንዘብ ልከፍል ነው ወይስ ገንዘቡን መቀነስ አለብኝ? እንዴት ነው መቀነስ የምችለው? በጣም ጥሩ። አሁን ምን ማድረግ እንዳለብኝ አውቄያለሁ። እሺ፣ ዕዳዬን እከፍላለሁ፣ ግን የምከፍለው አንዴ ነው። ግን ዕዳውን ስትወስዱ ምንም አይነት ሌላ ነገር መጠቀም አትችሉም። ጋሪ፣ አህያ፣ ምንም አይነት። አራታችሁም ገንዘባችሁ መልሳችሁ መውሰድ ትችላላችሁ። ለብቻችሁ ግን የፈለጋችሁትን ያክል። እርግጠኛ ነህ የፈለግነውን ያክል መውሰድ እንችላለን? አዎ፣ መሸከም ከቻላችሁ ትችላላችሁ። እሺ፣ ነገ ተመልሰን ገንዘባችንን እንወስዳለን። አራት ሰዎች ናቸው። ግፋ ቢል አንዳንድ ሳጥን ገንዘብ ቢወስዱ ነው። ከዛ እኔ ብዙን አተርፋለሁ። ምን አይነት ብልህ ሰው ነኝ።
ወደ ሆቴላቸውም ተመልሰው አራቱ ወንድማማቾች እቅድ ማውጣት ጀመሩ። ገንዘቡን ለመውሰድም እያንዳንዳቸው ትልልቅ ቅርጫት ይዘው መጡ። በንጋታው ቦሪስ የእርሻ ቦታ ላይ ወደሚገኘው ገንዘብ ማከማቻ ወሰዳቸው።
ይኸውና የፈለጋችሁትን ያክል መውሰድ ትችላላችሁ። አሁን ያለህን ችሎታ የምታሳይበት ሰዓት ነው ጋቬን።
እሺ፣ ላድርገው።
ሁለቱን ትልልቅ ቅርጫቶች በወርቅ ሞሏቸው። ጋቪንም በቀላሉ በጀርባው መሸከም ቻለ። ባለመሬቱም በጣም ተበሳጨ። ምክንያቱም የወሰዱበት ገንዘብ ካለው ብድር ይበልጥ ነበር። የቦሪስ ገንዘብ ማስቀመጫ በሙሉ ተራቁቷል።
ቦሪስ፣ እርግጠኛ ነኝ ከሰራኸው ስራ ትምህርት ወስደሃል። ተመልሰን መተን እንቀጣሃለን።
አራቱ ወንድማማቾች ሙሉ ንብረቱን ይዘውበት እየሄዱ እንደሆነ ሲመለከት በጣም አዘነ። ምንም ማድረግም አልቻለም። ከዛ ጊዜ በኋላ ቦሪስ ምንም አይነት ገንዘብ አልነበረውም። የሌሎችንም ሀብት በግፍ ለመቀበል ምንም ያክል ጉልበት አላገኘም። ሮማንና ወንድሞቹም በጣም ብዙ የሚባል ገንዘብ ወደ ቤታቸው ይዘው ሄዱ። ያገኙትን ገንዘብም ለመንደርተኞቹ እኩል እኩል አከፋፈሉ። መንደርተኞቹም በዚህ በጣም ተደሰቱ። አራቱ ወንድማማቾችም በከተማው ጀግናዎች ተብለው ተጠሩ። አራቱ ወንድማማቾች ተሰብስበው ወደ ሮማን ቤት ሄዱ። የሮማን ወላጆችም ባገኟቸው አዲስ ልጆች በጣም ደስተኛ ሆኑ። ከዛ ጊዜ በኋላም አብረው እርሻ ውስጥ መስራት ጀመሩ። በአካባቢው ሰዎችም የተወደዱና በጣም ጥሩ ስም ያላቸው ሰዎች ሆኑ። የዛሬው በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።